ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ተከታታዮች እንዴት ናችሁ? ከእኔ ጋር አልሐምዱሊላ። ዛሬ ቪዲዮ የሆነ shame ነገር ያስይዛል። በነገራችን ላይ እጅግ በጣም ጠቃሚ የሆነ ቪዲዮ ነው። እኔ ከዛ በፊት ስህተት የሰራሁበት እሱን ከሰማው በኋላ ደግሞ የተጠቀምኩበት እጅግ በጣም የሳምንቱ ጠቃሚ ቪዲዮ ነው። ከቪዲዮ ጋር አብራችሁ እንድትቆዩ በአክብሮት ጠይቃለሁ። አመሰግናለሁ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ሴት ልጅ ሰርታ ባመጣችው ገንዘብ ለባሏ የማካፈል ግዴታ አለባት እንዴ ትላለች። ይህን ጥያቄ ባለፈው ተጠይቄ መልሼዋለሁ፣ ልድገምላችሁ። ሴት ልጅ በምትሰራው ገንዘብ ወይንም ባላት ገንዘብ የፈለገ ሀብታም ብትሆን ለባሏ የማካፈል ወይንም የመስጠት ግዴታ የለባትም። የፈለገ ሀብታም ብትሆን ማለት ነው። ቤት የማስተዳደር ግዴታ ያለበት ወንድ እንጂ ሴት አይደለችም። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ ሰው መጣና እስኪ ሚስቶቻችን በእኛ ላይ ካላቸው ሐቅ ንገሩን ምን ምንድን ነው ብሎ ጠየቃቸው። ከዚያም እርሳቸው ምን ብለው መለሱለት? أن تطعمها إذا طعمت አሉት። ስትበላ ልታበላት አሉት። ስትበይ ልታበዩ አይደለም ያሉት፣ ስትበላ ልታበላት። وتكسوها إذا اكتسيت አሉት። በምትለብስ ጊዜ ልታለብሳት። ስለዚህ ከዚህ ምን ትረዳላችሁ? የቤት ወጭ ማስተዳደር ያለበት የማብላት፣ የማልበስ፣ ሁሉን ነገር የማሟላት ባል ላይ እንጂ ሚስት ላይ አይደለም በፍጹም። የፈለገ ሀብታም ብትሆን ማለት ነው። መጠየቅ ካለበት በስነ ስርዓት ነው መጠየቅ ያለበት። የሆነ ጉዳይ ካለው ለምሳሌ እንዲህ እንዲህ አይነት ጉዳይ አለኝ፣ ለዚህ ጉዳይ ፈልጌ ነበር ትሰጭኛለሽ ብሎ መጠየቅ ይችላል። አለበለዚያ በባህላችን እንደሚታወቀው አንድ ሰው የሚስቱ እስከሆነች ድረስ በእሱ ኒካ ስር እስካለች ድረስ ሰርታ የምታመጣው ገንዘብ የእሱ ነው ይባላል። ላ የራሷ ነው፣ አይፈቀድም። ይሄ የኔ ኒካ ላይ ነሽና ብርሽም የምትሰሩ የኔ ነው ብሎ መቀበል አይቻልም። فإن طبن لكم عن شيء منه نفسا فكلوه ይላል አላህ سبحانه وتعالى። ወደውና ደስ ብሏቸው ከነፍሳቸው ሳይገደዱ ከሰጧችሁ የዚያኔ ተቀብላችሁ ብሉ ብሏል። ከዚያ ውጭ አምጪ በእኔ ኒካ ላይ ነሽ ካላመጣሽ እፈታሻለሁ ምናምን ብሎ የዛቱ መቀበል ከባድ ሐራም ነው። ከበላኸው በዚህ መንገድ ተቀብለሃት የሐራም ገንዘብ ነው። አላህ ስብሓነሁ ወተዓላ እንዲሁም መልእክተኛ ሙሐመድ ሰለላሁ ዐለይሂ ወሰለም የማስተዳደር ግዴታ ያለበት ባል ነው ብለዋል፣ ሚስት አይደለችም። ስለዚህ የምትሰራው ብር የራሷ ነው፣ ልትቀበላት አይገባም። በስነ ስርዓት እንደተናገርኩት ለዚህ ለዚህ ጉዳይ አስፈልጎኝ ነበር ትሰጭኛለሽ ብሎ ይጠይቃት። ከዚያ ከሰጠችው ይቀበል። ዝቶ አስፈራርቶ እፈታሻለሁ ምናምን ብሎ ራሱ መቀበል አይችልም፣ ሐራም ነው። ይህን ይመስላል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ቪዲዮ እንደወደዳችሁት አልጠራጠርም። ወደ ቀጣዩ ቪዲዮ እናልፋለን።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ባል የሚስቱን ጡት መጥባት ይችላል ወይንስ አይችልም? ሐራም ነው ወይንስ አይደለም ትላለች። ሐራም አይደለም፣ ይችላል። ባል የሚስቱን ጡት መጥባት ይችላል፣ አልተከለከለም። ቁርአንም ላይ ሐዲስም ላይ ዑለሞችም ተጠይቀው ይቻላል ብለዋል። ስለዚህ ችግር የለውም፣ መሳም ትችላለህ የሚስትህን ጡት። አንደኛ እሱ ነው። ሌላው ነገር እስኪ በአጠቃላይ ባል ሚስቱን ምን ምን ማድረግ ይፈቀድለታል የሚለውን እንመልከት። የማይፈቀድለትንም እናያቸው። ባል ሚስቱን ከኋላ መገናኘት አይችልም። በመጸዳጃ ቦታ በሀይድ ጊዜ መገናኘት አይችልም። በወሊድ ደም ላይ ሳለች መገናኘት አይችልም። የመጀመሪያው ማስረጃችን ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? መልዑኑን መን አተ እምረአተሁ ፊ ዱቡሪሃ፣ ሚስቱን ከኋላዋ በመጸዳጃዋ የተገናኘ ሰው የተረገመ ሰው ነው ብለዋል። አላህና መልእክተኛው ዘንድ ተረግሟል ይሄ ሰው ሚስቱን ከኋላ የሚገናኝ በዚያ በኩል በማይፈቀደው ቦታ። ስለዚህ ሐራም ነው፣ ከታላላቅ ወንጀሎች ነው። ሊአነ ነቢይ ሰለላሁ ዐለይሂ ወሰለም ለዐነ ፋዒል ዛሊክ፣ ምክንያቱም ያንን ተግባር የሚሰራን ሰው ነቢዩ ረግመውታል። ስለዚህ አንድን ስራ ጠቅሰው ነቢዩ ከተራገሙ የዛን ስራ ባለቤት ያ ስራ ከከባባድ ወንጀሎች መሆኑን ይታወቃል ማለት ነው።
አንደኛ ያ ነው የማይፈቀደው፣ ከኋላ በመጸዳጃ መገናኘት። ሁለተኛ በሐይድ ጊዜ መገናኘት ወይንም በወር አበባ ጊዜ መገናኘት፣ ይህም ቁርአን ላይ ተከልክሏል። አላህ ምን ብሏል? في سورة البقرة ويسألونك عن المحيض قل هو أذى فاعتزلوا النساء في المحيض። ስለ ሐይድ ወይንም ስለ ወር አበባ ደም ይጠይቁሃል። የወር አበባ ደም ቆሻሻ ደም ነው በላቸው። በዚያን ጊዜ ሚስቶቻችሁን ከመገናኘት ራቁ በላቸው። فلا تقربوهن حتى يطهرن አለ። ከሀይዳቸው ከደሙ እስኪጸዱ ድረስ አትቅረቧቸው በግንኙነት አለ። ግንኙነት እንጂ የተከለከለው ልብ በሉ። ከዚህ ከለበሰች በኋላ ከላይ እንደፈለክ መሳም፣ መጫወት፣ መዳበስ ትችላለህ። ግንኙነት ግን በዚያ ሰዓት ፈጽሞ የተከለከለ ነው። በዚያ ሰዓት ግንኙነት የሰራ ሰው በጣም ከባድ የሚባል ኃጢአት ሰርቷል። ከታላላቅ ወንጀሎች ነው። ልክ ከጸዱ በኋላ ከዚያ መገናኘት ትችላለህ። ሌላውና ሶስተኛው የመጨረሻው በወሊድ ደም ላይ ሳለች መገናኘት። ከወሊድ ደሟ እስክትጸዳ ድረስ መገናኘት አይቻልም፣ ከባድ ወንጀል ነው። ከጸዳች በኋላ መገናኘት ትችላላችሁ። ይህን ይመስላል። ከዚህ በተረፈ የሚስትህን ሰውነት ማየት፣ መዳበስ፣ መሳም ትችላለህ። ከንፈሯን፣ ጡቷን። ነገር ግን ብልትን መሳም የሚል በተመለከተ ዑለሞች ተጠይቀው ነበር። በሃይማኖታችን እፍረት የሚባል ነገር የለም። ግልጽ ያስቀምጥላቸዋል። ተጠይቀዋል። ይሄን ዑለሞች አይቻልም ብለው ፈትዋ ሰጥተዋል። ምክንያቱም ቁርአን የምትቀራበት፣ ሶላት የምትሰግድበት ነው አንደበትህ። በዚህ መሳሳም ያንን ቦታ አይቻልም። ሰላም አለይኩም።
ውድ የቻናሌ ቤተሰቦች፣ ለቻናሌ አዲስ ከሆናችሁ like፣ share፣ subscribe በማድረግ የደውል ምልክቱን አንዴ በመጫን ቤተሰብ ይሁኑ። ቪዲዮ ከወደዳችሁት like like አድርጉት ለሌሎች እንዲዳረስ። አመሰግናለሁ።